እባካችሁን መስቀሉ የሌለበት ክርስትና ውሸት ነው። ሰማይም አያውቀውም። የምድር ስርዓትና ወግ ብቻ የሚካሄድበት ነገር ነው። የክርስትና ዋናው ማዕከል መስቀሉ ነው። የኢየሱስ ክርስቶስ ሞትና ትንሣኤ ነው። አንድን ሰው በደላችሁት፣ በደልሽው፣ እንደ በደልሽው ታውቂያለሽ፣ እንደ በደልሽው ታውቃለህ። ከዛ በኋላ ጸጸት ይሰማሃል፣ ይቆጭሃል። አሳዝኘዋለሁ፣ በድያታለሁ፣ ወይም ደግሞ በድየዋለሁ ትላለህ ወይ ትያለሽ። ያ ጸጸት ውስጣችሁ በጣም ይሰማችኋል። ያደረጋችሁት ነገር ጸጸቱ በኃይል ይሰማችኋል። እንግዲህ አንድ ነገር ልጠይቃችሁ ወገኖቼ ሆይ፣ ዓለም ከተፈጠረ፣ የሰው ዘር ከተፈጠረ ጀምሮ እስከ ኢየሱስ ክርስቶስ መነጠቅ ዳግም ምጽአት ድረስ ያለውን የሰውን ኃጢአት ሁሉ ኢየሱስ ክርስቶስ ሲሸከም ከእያንዳንዳችን ጋር ያለውን ጸጸት በሙሉ ተሸክሞታል። ፈተናው የወሰደው የከፈለው ምን ያህል ትልቅ ነው? ምን ያህል ትልቅ ነገር ነው! የዓለምን ሁሉ ማረኝ የሚለው ሰው ጸጸት ሁሉ ባካችሁ እንደገና ክብር እንስጥ። የመስቀሉ ምስጢር ገባ? የመስቀሉ ምስጢር ገባሽ? ስለዚህ ነው ስሙን የምናወድሰው። ስለዚህ ነው አንዳንድ ሰዎች እንደዚህ ይላሉ፣ ምንድን ነው እሱ አንቺ ምን ሆነሃል አንተ? ምን ነው? ኢየሱስ ኢየሱስ አበዛዋለሁ፣ እጨምረዋለሁ፣ ኢየሱስ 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 እላለሁ እለዋለሁ። በይው በለው፣ ጨምርበት፣ አብዛው። እንደው አሁንም አሰለቻችሁት እኮ። ጠዋት ኢየሱስ፣ ማታ ኢየሱስ፣ ሲነጋ ኢየሱስ፣ መንገድ ላይ ኢየሱስ፣ ታክሲ ላይ ኢየሱስ። ይግረምህ፣ ታክሲ ላይ ብቻ አይደለም፣ አውሮፕላን ላይም ኢየሱስ፣ አውቶቡስ ላይም ኢየሱስ፣ ሜዳ ላይም ኢየሱስ፣ ገበያም ቦታ ኢየሱስ ኢየሱስ። ለምን? ሞቶ የተነሳው ለኔ፣ በቀራንዮ መስቀል ላይ የዋለልኝ ለኔ፣ አበሳዬን ከነጸጸቴ የወሰደልኝ ጌታ ባወድሰው፣ ብናገር፣ ባመልከው፣ ባገለግለው ይብዛበት እንዴ እገዛለታለሁ። እግዚአብሔር ይባርካችሁ። አሁን መጽሐፍ ቅዱሳችሁን አስቀምጡና ተነስተን ቆመን የምናመልከው አምልኮ አለ።